በመሀል የአቤል ስልክ ጠርቶ ተነስቶ ሄደ።
ላናግር።
ክርስቲ በአይኗ ተከታዩ የሚል ምልክት ሰጠችኝ። አውቃ ስልኬ ላይ ደወለች። እኔም ተከተልኩት። ጨርሶ ሲመጣ መንገድ ዘጋሁበት። ግን አቤል ምን እያደረግክ እንደሆነ ይታወቃል?
አዎ ሔዋንዬ፣ ግራ ገብቶኛል።
ያኔ የት ነበርክ? እኔ እንደማልወድክ እወቅ። ያ ሁሉ ያለፈ ታሪክ ነው። እያነሳክ በሽታዬን አታብዛ please አቤል። የእጅ ጭብጨባና
Wow ደስ ይላል።
አይኖችን ጨፍኜ ዞር ብዬ ገለጥ ሳደርግ ሳሚ ሳሚ። ሰላም ጤና ይስጥልኝ ክቡራና ክቡራት የቻናል ቤተሰቦች፣ ሰላማችሁ ይብዛ እያልኩ ከዚህ ቀን ጀባ አድርጌ ያስዳመጥኳችሁ ከክፍል 11 ነው። ዛሬም እንደሚከተለው ክፍል 12 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ሁለት ልብ ክፍል 12። አቤል ደንግጦ ጥሎን ሄደ። ሳሚዬ አልኩት ስጠጋው፣
እንዳትጠጊኝ ሳሚዬ ነው ያልሽው?
ቀን ስለሆነ ሰው እንዳይሰማ ስለፈለግኩ ጥዬው ወደ ዶርም ክርስቲ እየተከተለች ነው። እሮጥኩ። ክርስቲ ምን እንደሆነን ግራ ገብቷታል። ብጠይቀኝም ምንም መልስ አልሰጠኋትም። መምሸት አይቀር መሸ። ሳሚ ብደውልለት አላነሳለኝ። ክርስቲ አንቺ እንደምትፈልጊው አድርገሽ ላገኝክ በይው ንገሪኝ መጀመሪያ፣ በኋላ ትሰሚ የለ አሁን አፍጥኔ። እንደምንም ብላ አስመጣችው። በቦታው እኔ ያገኘሁት ክርስቲ፣ ናቲ፣ አሮን አንድ ላይ ፈንጠር ብለው ይጠብቁናል።
ሔዋንዬ ግን ለምን ምን በደልኩሽ? ከራሴ በላይ አብልጬ ስለወደድኩሽ ንገሪኛ። ለምን ዝም ትያለሽ? ስለ እኔ ምንም ሳልደብቅሽ ስለነገርኩሽ ለዛ ነዋ የፍቅር ጥያቄ እሺ ወይም እምቢ እንዳትወስኝ ያደረገሽ ሁለት ልብ የሆንሽው። ሔዋን አውቃለሁ ማን እንደ መጀመሪያ ግን ቀን ላይ ጥያቄ ያለው የእናንተ ታሪክ ነው። አትወጂኝም፣ መልሽልኝ።
ሳሚዬ እምባዬን እየጠራረኩ እዩልክ ስል
ምንም እንዳትይኝ
ጮክ ሲል እና አሮን ስራችን ደረሱ። ሳሚ ጥሎ ሊሄድ ተነሳ። እጁን እንደመያዝ ብዬ ሳሚዬ ጥለኸኝ አትሂድ እባክህ፣ ሁሉንም ልንገርህ።
ምንም
ብሎኝ እጁን አላቆ መንገድ ሲጀምር ግን ከምንም በላይ እንደምወድክ ታውቃለህ። ቆም እንደማለት ብሎ ራመድ አለ። ሳሚን ምን ያክል እንደማፈቅረው አሁን ተሰማኝ። አፈቅርሃለሁ ግን ከመሄድ አልቀረም። እኔ በቆምኩበት ቁጭ እንደማለት ብዬ እምባዬ ከየት እንደመጣ ባላውቅም ፊቴን ያለብሰዋል። ሁሉም ተደናግጠዋል። ክርስቲ አቅፋ ተባብለኛለች። ናቲ፣ አሮን ሳሚ ጋር ሄደዋል። አቤሊ ሁላ ሲፈጠር የለም። ዶርም እንደገባን ስለ ሁሉም ነገር ስነግራት ደነገጠች። አሁን መላ እናስብ ብላ ናቲ ጋር ደወለችና ሰጠችኝ።
ባክሺ አቤልም ሳሚም ስለ ሁሉም ነገር አውርተዋል። እንግዲህ ይፎካከሩና ያሸንፉ
እያለ እየሳቀ በሁኔታው ተገርሞ እኔ ግራ ገብቶኛል። እሱ ይቀልዳል፣ እኔ በዚህ ሁኔታ እንዳላጣቸው ልቤ ፈራ። ያ የሚያምረው ጓደኝነታችን እንዳይፈርስ። ኡፍ! ይህ ሁሉ የመጣው አቤል ከመጣ በኋላ ነው።
ሔዋን የት ሄድሽ?
አለ። እናትዬ ምን ላድርግ?
እኔ እንደምልሽ ከሆነ ልብሽ ምን እንደሚልሽ አዳምጪው። መፈቀር ጸጋ ነው። እውነት ለመናገር አቤል ሳሚም ምንም ነገር አልተፈጠረም፣ ሰላም ናቸው። ቢሆንም ምርጫው ያንቺ ነው። አቤል የድሮ ፍቅራችሁ እንዲመለስ ይጥራል፣ ሳሚም እንደዛው። ስለዚህ ሌላ ከመፈጠሩ አስበሽ ቁርጡን አሳውቂ
ብሎኝ ስልኩን ዘጋው። በነጋታው እንደ ድሮ ባንሆንም አብረን ምሳ እንበላ ጀመር።
እንደዛ ሆድና ጀርባ እንደሆነን ወራት አስቆጠርን። እኔ ሳሚን ባፈቅረውም የአቤል ግን ከውስጤ አልወጣም። የልጅነቴ ማንነቴ እሱ ውስጥ ስላለ አቤል ምክንያቴን ስሚ ሳይሆን የኔ ያደርግሻለሁ እያለ ነው። ውጭ ማምሸት መጠጣት ጀምሯል። አቤል ካገኘነው ሳምንት ሊሞላን ነው። እውነት ሁላችንም አስጨንቆናል። በተለይ ሳሚ ምን ሆኑ ይሆን ይላል። አስሬ እንደዛ ሲል እኔ የሳሚ እንደዚህ መሆን ግራ አጋባኝ። ከአቤል መጥፋቱ በዛ ላይ ስልኩ መዘጋቱ ደግሞ ይበልጥ አስጨነቀን። ዶርም እንደገባሁ አቤል ደወለ። አንተ በሰላም ነው እንደዚህ አድራሻ ያጠፋው?
ሔዋንዬ ሰላም ነው።
በተቆራረጠ ድምፅ እንዴ ምን ሆነክ ነው? የኔ መደንገጥ ክርስቲንም ከተቀመጠችበት አስነሳት። የት ነክ?
እኔ እንጃ የት ነኝ። ከቻልሽ ነይ።
እሺ ያለህበትን ንገረኝ።
ከሸንበረሩ ፊት ለፊት።
የግቢ በር ሳይዘጋ ሄደን መምጣት እንዳለብን አሰብን። ለናቲ ደወልን፣ ጠራ ነው። እኔ ናቲ ክርስቲ ሆነን የመኝታ ልብሳችንን ቀይረን ከዶርም ወጥተን ታክሲ ይዘን ሄድን። እኔ በሩ እንዳይዘጋብን በጣም ፈርቻለሁ። በዛ ላይ ሳሚ አሩን ቢሰሙ ይቀየሙናል። ለእነሱ ያልነገርነው አቤል እልህ አለበት፣ ሳሚን ሊያስቀይመው ይችላል በመጠጥ ውስጥ ብዬ ስላሰብኩ ነው። ደረስን። ስደውልለት አያነሳም። ውስጥ ገብተን በአይናችን መፈለግ ጀመርን። አየነው አንድ ጥግ ቦታ ይዞ ይጠጣል። ስክር ብሎ ራሱን አያውቅም። ናቲ አስተናጋጁን ጠርቶ
ለእኔም አንድ ቢራ
አለ። እኔ በድንጋጤ አፈጠጥኩበት።
እና እዚህ መጥቼ ሳልዝናና ሊሄድ ነው?
ኢየሱስ ይገርመኝ። ክርስቲ እውነት ግን ነው ብላ ወንበሩን እንደመሳብ እያለች
ብቻዬን እንዳልሄድ በጣም ያስፈራል። እሺ
እያለ ሰዓት 40 ደቂቃ ነው መቆየት ያለብን። በዚህ ተስማምተን ቁጭ አልን። ሳናስበው ናቲ በጣም ሳቀ። ምን ነው? ሰዓቱን እያየ
5:10 ሆነ እኮ።
እና ይሄን ያስቃል እያልኩ ተነጫነጭኩ። አቤል
በቃ አንዳንድ ክፍል እንያዝ
አለ። በጣም ደነገጥኩ። መቼም ክርስቲ ከናቲ ተነጥሎ ማደር አይታሰብም። ለብቻዬ እንዳልይዝ ያለው ገንዘብ ለሁለት የምንይዝበት ነው። ምንም አማራጭ ስለሌለ ተስማማን። እኔ ከአቤል ጋር ፍቅረኛሞቹ አንድ ላይ የታሰበበት መሰለኝ። ይህንን ሳሚዬ ቢያውቅ ዳግም አይኔን እንደማያይ እንደሚጠላኝ አሰብኩ። የያዝነው ክፍል ውስጥ ገብተን ለስለስ ያለ ሙዚቃ ከፍቶ እጄን ይዞ አስነሳኝ። በእርግጥ ለአቤል ስሜት እንዳለኝ ያስታውቅብኛል። ተነሳሁ። እየተወዛወዝን እያለ ከዚህ በፊት ከሳሚ ጋር በአጋጣሚ ያሳለፍናት ምሽት አስታወሰኝ። ሀሳቤ ሳሚ ሆነ። ጭራሽ መልኩ ሁላ ተቀየረብኝ። በሀሳቤ ሳሚን፣ በውኔ አቤልን አቅፌ ወደ እሱ ሲያስጠጋኝ ከእግሬ እስከ ራሴ ነዘረኝ። የማላቀውን ስሜት እየተሰማኝ ነው።
ዮሐንዬ እንደዚህ እንደሆን የምታደርግኝ አንቺ ነሽ
እያለ በረጅሙ ተነፈሰ። እንደ ማላቀቅ እያለ አይን አይኔን ሲያየኝ
እንደምትወጂኝ ያሳብቅብሻል፣ ግን መናገር አቃተሽ። እኔ እኮ ምክንያትን ላስረዳሽ ነው ያልኩት
እያለ ግንባሬን ሲስመው ከእሱ ጋር መሆኔን ተሰማኝ። ልክ እንደ በፊቱ አይኔን እንደ ጨፈንኩ ከናፍሮቹ ከከንፈሬ ላይ ሲያርፉ ንዝረቱን ልቋቋመው አልቻልኩም። ይባስ ብዬ መጠጋት ጀመርኩ። ግን ለምን? ኃጢአት ነው። ደካማው ስሜቴ ደግሞ ምን ጣጣ አለው? አታካብጂ፣ የድሮ ፍቅረኛሽ ትወጂዋለሽ አይደል? አንዱ ሳሚ ከራሱ በላይ እንደሚወድሽ ታውቂያለሽ። አፈቅርሃለሁ ብለሽዋል ነበር። የሁለቱ ሀሳብ በአንዴ መወሰን ጀመርኩ። ሳያስበው ይቀጥላል። ክብራና ክብራት ሁለት ልብ ክፍል 12 ይህንን ይመስል ነበረ። በክፍል 13 እስከምንገናኝ ቸሩ ሁሉ ይግጠመን። ይህ ሁለት ልብ ልብ አንጠልጣይ ማለቂያው እየተዳረሰ ነውና ምን ይሆናል የሚለውን ነገር በጋራ እናየዋለን። እስከዛው ድረስ share like እያረጋችሁ ለምታበረታቱኝ አመሰግናለሁኝ። እንዲሁም share like የማታደርጉ share like እያረጋችሁ አበረታቱኝ። አብራችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። የይፋት መልቲ ሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደውል button ኗን በመጫን ቤተሰብ ይሁኑ እያልኩ በአክብሮት ጠይቃለሁ። እስከምንገናኝ ቸር እንሰንብት። ሀገራችንን ሰላም ያድርግልን።
ጌታዬ ሆይ እጠብቃለሁ። ሁሉም ነገር ወቅቱን ይጠብቃል። ጽጌረዳ አበባ ያለ ወቅቱ አይፈካም፣ ፀሐይም ያለ ጊዜው አትፈነጥቅም። እኔም የኔ የሆነው እስኪመጣ በትዕግሥት እጠብቃለሁ።